አጠገቤ እንዳትደርስ እሺ። ሴጣን ና አሁን ጥረግልኝ።
አልጠርግም።
እሺ እንዴት አባቴ ልሄድልህ?
እንደዚህ ነው።
አንተ ያመሃል እንዴ?
ለአንቺ እኮ ይጠቅምሻል።
በቃ በእናትህ ወደዛ። እኔ እንደማልወድ ታውቃለህ እንዴ? የማልወደውን ነገር ለምን ታደርጋለህ?
እሺ ምን ሆንሽ? እኔ እኮ እንድትለምጂ ነው።
ጤና የለህም እንዴ?
ኧረ ሀይሚ እንዲያስብላል።
ኧረ በእናትህ አንተ ና ጥረግልኝ። እሺ እኔ እንዴት ልሄድ?
ትታጠቢያለሽ እዛ ግቢ።
አንተ እግዚአብሔርን በጣም ነው የምታስጠላው።
ነች ግን የክፍለ ሀገር ልጅ ሆና ቅቤ መጥላቷ ገርሞኛል። እኔ እንኳን ትንሽ እኔ እንጃ፣ እኔ ቅቤ ብዙም አይደለሁም። ያው
It's DJ Don't Page with
ጤና ይስጥልኝ ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ጠፍተን ነበር ሰሞኑን፣ እግዚአብሔር ይመስገን ትንሽ ዩቲዩባችን አንገጫግጮ ነበር አንድ 14 ቀን። ለዛም ምክንያት ነው የጠፋሁት ማለት ነው። ቤተሰብዬ እኔ ደህና ነኝ። ብዙዎቻችሁ ስለኔ ያሰባችሁ በጣም ነው የማመሰግነው። እንግዲህ ሰሞኑን ስለጠፋሁኝ ስለነ ብሩኬ አዳዲስ መረጃዎችን ያው የሆነ ሰሞን ላይ እያቀበልኳችሁ ነበር። በእኔ ደስተኛ ነበራችሁ። አሁንም አሁንም ቤተሰቦችዬ 10,000 መግባት አለብን። 10,000 እንዳልኩ ሳልገባ ዩቲዩቤም ተቀፈደደብኝ ማለት ነው እና 10,000 አስገቡኝ። ይሄን ቪዲዮ ስታዩ share፣ like፣ subscribe አድርጉኝ ውዶቼ። በጣም የምወዳችሁን የማከብራቸውና የምወዳቸውንና ከምንም በላይ ዩቱበሮች ብሩኬና ሀይሚዬ ጋር ዛሬ አንዳንድ አስተያየቶችና አንዳንድ ነገሮችን ስለ ብነ ብሩኬ አዳዲስ ነገሮችን ጠቅ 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 አድርጌ እነግራችኋለሁ ማለት ነው ውዶችዬ። ሀይሚ በጣም ይገርማል። አይገርማችሁም? ግን ሀይሚ እኔ የክፍለ ሀገር ልጅ ሆና ቅቤ እንደው ትጠላለች ብዬ አላሰብኩም። አብዛኛውን ጊዜ የክፍለ ሀገር ልጆች ቅቤ ይወዳሉ፣ አይብ ይወዳሉ፣ ወተት ይወዳሉ። ግን ገረመኝ የሀይሚ ደግሞ over game የወጣ መጥላት ማለት ነው። በነገራችን ላይ እኔም እንደ ሀይሚ ነኝ። በጣም ነው የምጠላው ቅቤ። በቅቤ እኔ ፀጉሬን ከሚነካኝ ቅቤ ከምበላ ብሞት ይሻለኛል። ቅቤ በጣም ነው የምጠላው። ሀይሚም ያው እኔና ሀይሚ ያው ታውቃላችሁ ትማሞች ነው ብያቸዋለሁ ከዚህ በፊትም ማለት ነው። እና ግን የሀይሚ በዛ በጣም ነው የተናደደችው፣ ቅቤውን ሁሉ አውጥታ እስከመጣል ድረስ ማለት ነው። በጣም በጣም ነው የተናደደችበት ብሩኬ ላይ ማለት ነው። ብሩኬ በጣም ይገርማል። አንተ ሰውዬ comment እያነበብኩ ለካ ቪዲዮ ምሰራ comment ኣችሁንም አይቼው ነበረ። ብዙዎቻችሁ ቅቤ ቅቤ ስትሉኝ ነበረ አልክ። እንደዚህ አድርገህ ሀይሚን ቅጥል ድብንን ያደረጋት ማርያም እርርን ያደረጋት ልጅቷ ማለት ነው። እና በጣም ይገርማል ብሩኬ፣ ይሄን ሀሳብህንና ይሄን ነገር ከሀይሚ ጋር ያጣልሃል። ነግሬሃለሁ፣ ነግሬሃለሁ። ኧረ አስታራቂ የለም ወይ የሚለን ሰናጋይ ድምፅ እንዴት ነው ያምራል። እና ሀይሚዬ ብሩኬ comment ላይ ምን አለ? አረ እንዴት ነው የምንታረቀው? አስታርቁኝ አለ። ሽምግልና ግቡልኝ አለ። እንግዲህ እኔ ሽምግልናውን እኔ አስታርቃቸዋለሁ። እኔ እገባለሁ፣ በእናንተ በሁለታችሁ መሀል እገባለሁ፣ ችግር የለውም። እና ታስታውሳላችሁ አንድ ጊዜ ለምንድን ነው ምሳ ጋብዣቸው፣ እሱ ምሳ ሊጋብዝሽ ብሎ ምሳ ሳይጋብዝሽ ቀረሽ፣ ምሳ ጋብዣቸው ባልኩት መሰረት mention አደረገችኝ ሀይሚ እኔንም ማለት ነው። በጣም ነው የማመሰግነው። Mention አደረገችኝ። እግዚአብሔርን ነው የምላችሁ። ገብቼ ሳየው ደነገጥኩኝ፣ mention ኑን አይቼ ማለት ነው። እኔ እንትን ያልኩበት ላይ ገብታ like ሰጥታለች፣ comment ሰጥታለች፣ እሺ ምናምን ብላ ማለት ነው። ገርሞኝ ገርሞኝ እኔ ማለት ነው እንደዚህ የሚያያሉ እንዲ አይ እነሱን ስለማደንቃቸውና ስለመወዳቸው የኔ ቀበጦች የኔ ቅብጦች የመወዳቸው የማፈቅራቸው ዩቱበሮች ማለት ነው። አቤት ስወዳቸው እኮ አብሶ ውይ ውይ ብሩክ የኔ ፍቅር የኔ ማር የኔ ፍቅር አልኩኝ እንዴ። የኔ ፍቅር ስል ደግሞ ፍቅር ስላችሁ የወንድምነት ፍቅር ነው። እሺ ወዶች፣ ሌላ ነገር እንዳታስቡ፣ የወንድምነት ፍቅር ነው። በጣም ነው ደስ የሚለኝ ብሩኬ ደግሞ ቅቤ ሲቀባ እንዴት ሲያምርበት! ውይ ውይ ብሩኬ የኔ ፍቅር፣ ወይኔ አንቺ ልጅ ተይ ረፊ እረፊ፣ የኔ ፍቅር አትበይ እንዴ! ምን እየሆነች ነው የኔ ፍቅር የኔ ፍቅር የምትለው ብሩኬን? ሀይሚ እንዳሰማሽ በሀይሚ አይን መጣሽ ማለት ነው። የኔ ፍቅር ያለ ብሩኬን በሀይሚ አይን የመጣ ነው ማለት ነው። እና በጣም ደስ ይል ነበረ። ብሩኬ ድንግጥ ነው ያለው፣ ክው ነው ያለው። አለቀሰች እኮ እናንተ፣ አለቀሰች አለቀሰች አለቀሰች። በጣም በጣም ተናዳ ነበር። በጣም በጣም ተናዳ ነበረ። ይሄን ያህል እኔ ግን ትክክለኛው ከመጣን ይሄን ያህል እንኳን አናድም። የሀይሚ ደግሞ ምንድን ነው አበዛሽው? ወንድማችን ላይ ቱግ ቱግ አልሽበት እኮ እንዴ! ምን ችግር አለው? ቅቤ ብትቀቢ ምንም ችግር የለውም። እኔም አልወድም፣ ግን ቅቤ ብትቀቢ እኮ ችግር የለውም። የኔ ማር፣ የኔ ወለላ፣ የኔ ፍቅር ማለት ነው። አበዛሽው። ቱግን ያልሽበት ቱግ እንዴ!
እንደዚህ መቶ እንዳትይበት ድንቡሽቡሽ የሆነ ፊቱን አቀላሽበት እኮ በአንድ ጊዜ ሀይሚዬ አስደነገጥሽው። ደነገጠ። የኔ ማር ድንግጥ ነው ያለው። እንደ ጠላት ድንግጥ ይበል፣ ጠላት ክው ይበል፣ በክፉ ሚያያችሁ ሁሉ ክው ይበሉና ድርቅ ይበሉና እኔ ብሩኬ ክው ስል እኔ ትላንት ደነገጥኩኝ። የራሱ ወይኔ ሀይሚ ምን ሆና ነው እንደዚህ ያስደነገጠችው አልኩኝ። እና please በቃ እሷ የማትፈልገውን ነገር ብሩኬ ባታረግ እኛም ደስተኛ እንሆናለን ማለት ነው። በጣም በጣም በቃ ደግሞ በቅርብ ቀን እንዴ ፍቅራችሁን መች ነው የምትገላለጹት? እኛንም ልባችንን በላችሁት። ኧረ ፍቅራችሁን መች ነው የምትገላለጡት? ያ ጀማአ ኧረ ፍቅራችሁን ተገላለጹና ፍቅረኛሞች ነው ቀለበት አድርጎ ምናምን ተጋቡ አይደለም የምንላችሁ፣ ግን ፍቅራችሁን ብትገላለጹ ደስ ይለናል። በቃ እነሱ ፍቅረኛሞች ናቸው ብለን እንድንደመድም ማለት ነው። ለምን መሰላችሁ? እናንተ አሁን ፍቅረኛሞች አይደለንም ብትሉ ዝም ብለን በቃ እኛ ለቪዲዮ ነው ብትሉ ምን ያህል ልባችን እንደሚሰበር ታውቃላችሁ? ምን ያህል ልባችን እንደሚጎዳ እናንተ ፍቅረኞች አይደለንም ብትሉን ማለት ነው። ግን እኛ አሁን የምንፈልገው መች ነው ፍቅራችሁን ተገላልጻችሁ ሀይሚና ብሩኬ ፍቅረኛሞች ናቸው ብለን በራሳችን የምንደመድምበት ጊዜ ነው የምንፈልገው። እና የእናንተ አካሆን የእናንተ ሁኔታ ሁሉ ፍቅረኛሞች ነው የሚመስለው። ግን ወደፊት ደግሞ እኔ የምፈራው ፍቅረኛሞች አይደለንም እንዳትሉ በጣም እፈራለሁ፣ በጣም እሰጋለሁ። እውነቴን ነው የምላችሁ። እንደኔም ብዙ ብዙ ልጆች አላችሁ ልክ እንደኔ የምትሰጉ ማለት ነው። እና እባካችሁን ፍቅራችሁን እስቲ ተገላለጹና እስቲ አንድ ቀን አስደስቱን። እስቲ ፍቅራችሁን እስቲ ግለጽላት ብሩኬ ቀድመ እስቲ ወንድ ልጅ ቀድሞ ፍቅር ሲገልጽ ደስ ይላል። እስቲ ፍቅርህን ግለጽላት፣ ፍቅርህን ግለጽ አድርግላት። እስቲ እወድሻለሁ፣ አፈቅርሻለሁ የኔ ማር የኔ ውድ ብለህ እስቲ ጀማዎችን እስቲ እነዚህ ተከታዮችን እስቲ አስደስታቸው፣ እስቲ አስደስተን፣ እስቲ ፍቅርህን ግለጽላት። እኛ እኮ እየፈራን እኮ ነው የሆነ ነገር እንዳይፈጠር የሆነ ነገር እንዳይባል ፍቅረኛ አይደለንም እንዳትሉ ብዙ ብዙ ነገሮችን የምናስበው ማለት ነው። እና የሚወዳችሁ ሰዎች ስላሉ እንደው ፍቅራችሁን ተገላልጻችሁ ለክፉም ለደጉም ማለት ነው ለጠላትም ቢሆን ፍቅረኛሞች ናቸው ፍቅሩን ገልጾላታል ብለን እንኳን በሙሉ አፋችን እንድናወራ እንደው አድርጉን በእናታችሁ። እንደሆንስ እንደሆነ ስቅይጥ ነው ያልኩት እውነት። እና ሰሞኑን ያው የጠፋሁበት ምክንያትም ነግሬያቸዋለሁ ማለት ነው። ከዚህ በኋላ ስለነ ብሩኬ አዳዲስ ነገሮችን ሀሳብ አስተያየታችንን እናንተም በ comment ሀሳብ አስተያየታችሁን ትሰጣላችሁ፣ እኔም እቀበላለሁ። አዳዲስ ነገሮች ሲመጡ ደግሞ በነ ብሩኬ የመጣ አዳዲስ ነገር ሁሉንም ነው ቀጭ ቀጭ አድርጌ ማቀርብላችሁ ማለት ነው። የኔ ምርጦች፣ የኔ ማሮች፣ ዩቱበሮች የሚገርሙ ዩቱበሮች ናቸው። በቃ እኔ ለእኔ ብሩኬና ሀይሚ ለእኔ የሚገርሙ ዩቱበሮች አበባ የሆኑ አበባ አበባ ነው የሚባለው አበባ አበባ የሆኑ ዩቱበሮች ናቸው። ኢንሻአላህ ወደፊት ጥሩ ነገር ሰርተው በጥሩ ነገር እንዲመጡ ተጋብተው ቀለበት አድርገው ልጅ ወልደው ጥሩነታቸውን እኛ ማየት እንፈልጋለን ማለት ነው። እግዚአብሔር ያርግላቸው፣ ከክፉ መጥፎ ነገር ይጠብቃቸው ማለት ነው። አብሶ ከውሸት እንደው ሀይሚና ብሩኬ እስካሁን ስለዋሹ በጣም ነው የምወዳቸው። እኔ ውሸት የሚያወራ ሰው ደስ አይለኝም። ሀይሚና ብሩኬ እስካሁን አንድ ውሸት እነሱ ላይ አላየሁባችሁም። እጅግ በጣም ነው የምናመሰግነው ከና ውሸት ስለማታወሩ ትክክለኛውን ነገር ይዛችሁልን ስለምትቀርቡ በጣም ነው የምንወዳችሁ ማለት ነው። እኛ እንወዳችኋለን። እኛ የሀይሚና የብሩኬ አድናቂዎች እባካችሁን 10,000 አስገቡኝ በማለት እሰናበታችኋለሁ። Big love, big respect። ቻው።